ሰላም የዩቲዩብ ቤተሰቦቻችን፣ እንደምናችሁ። ዛሬ አንድ ትልቅ ድርጅት ጠርቶናል እና እስኪ እዛ ድርጅት ምን እንደሚከሰት አብረን እናየዋለን።
እንኳን ደህና መጣችሁ። እንዴት ናችሁ? እንኳን ወደ ድርጅታችን በሰላም መጣችሁ። እንግባ። እሺ፣ ዝናቡ እንዴት ነበር?
ይበርዳል።
ይበርዳል።
ሰላም፣ እንዴት ናችሁ? ሰላም ነው። እንኳን ደህና መጣችሁ።
እንኳን ደህና
አረፍ በሉ እስኪ።
ሰላም የዩቲዩብ ቤተሰቦቼ፣ እንደምናችሁ። ዛሬ እንግዲህ የተጠራንበት ድርጅት ደርሰናል። እሳቸው የድርጅቱ ማኔጀር ናቸው። እስኪ የሚሉንን እንሰማለን ማለት ነው።
እሺ ብሩክ፣ እንደዚሁም ሚኪ ስለመጣችሁ በጣም ደስ ብሎናል። ያው ሞክሼ ነን በነገራችን ላይ፣ እኔም ብሩክ እባላለሁ፣ የዲኤምሲ ሪል ስቴት ማኔጀር ነኝ። አሁን ላይ እንግዲህ የተለያየ ወሬዎችን እየሰማን ነበር በእናንተ ዙሪያ፣ social media ው ላይ የሚንቀሳቀሱ ነገሮች ነበሩና እሱን አይተን በጣም ልባችን ተነክቷል። እውነቱን ለመናገር የሰማነው ነገር ለብዙዎች አስተማሪ የሚሆን አይነት history ነበረ። So ግን ያንን ነገር አይተን አሁን ላይ ልጆቻችንም በእኛ ስር ያሉ ልጆች አሉና የሽያጭ አማካሪዎች ያንን ነገር አይተው እናንተን ማገዝ፣ እናንተን መርዳት ይፈልጋሉ። እና እንደውም በጣም የወደድኩት ነገር ምንድን ነው፣ የእነሱን በዚህ ያህል ተነሳሽነት ትልቅ ነገር ነው። እና ምናልባት እስኪ እናንተ አሁን ያላችሁበትን ሁኔታ ባቅ እኔም በጣም ደስተኛ ሆናለሁ። እና ምን ላይ ናችሁ አሁን ላይ?
ያው ሁለታችንም የዩኒቨርሲቲ ተማሪዎች ነን። እኔ አዳማ ዩኒቨርሲቲ የሶስተኛ ዓመት የ material science ተማሪ ነኝ።
እሺ፣ አንተስ ሚኪ?
እኔ ያው እዚሁ አዲስ አበባ ነኝ። ኢትዮጵያን አቪዬሽን እየተመላለስኩ ነው።
መቼም ትልቅ ህልም ይኖራችኋል ብለን እናስባለን። So ይሄንን ህልማችሁን ደግሞ እውን ለማድረግ የእናንተ ጥረት እንዳለ ሆኖ በእኛ በኩል ደግሞ በጣም ትልቅ መነሳሳት አለ እናንተን ለማገዝ። ምናልባት እናንተ ነገ ጠዋት ተቀይራችሁ ከኛ ጋር ብዙ ስራ የምንሰራበት ሁኔታዎችን ልንፈጥር እንችላለን። አሁን ላይ ግን ምናልባት ልጆቻችን ያዘጋጁላችሁ ነገሮች አሉ። እንግዲህ ወደ እነሱ ከመሄዳችን በፊት ምናልባት የጠረጠራችሁት ነገር አለ? ምን ይሆናል ብላችሁ ያሰባችሁት ነገር አለ?
ለጊዜው ምንም አላሰብንም። የገመትነው ነገር የለም።
Okay፣ ምን ሊሆን ይችላል ብለህ ታስባለህ?
እንጃ። እስኪ ሚኪ ምን ታስባለህ?
ይመጣልኛል ይችላል።
በቃ ምንም ችግር የለውም። እስኪ ልጆቻችንን ላገናኛችሁ። እንግዲህ የሚቀበሏችሁ አቀባበል ይኖራል ብዬ ተስፋ አደርጋለሁ። እስኪ ወደዛው ብንሄድ። እሺ። አለ። እነዚህን የምታያቸው employer of the month ናቸው። ያው እንግዲህ ወደፊት እኛ ጋር ተመርቃችሁ ከጨረሳችሁ በኋላ መስራት የምትፈልጉ ከሆነ እንደዚህ እነዚህ ውጤታማ ሰራተኛ የምትሆኑበትን መንገድ እንፈጥራለን። እሺ ብሩክ፣ ሚኪ፣ አሁን ወደ ቦታችን መተናል። Already ደርሰናል ወደ ፕሮግራማችን። እነሱ የሽያጭ አማካሪዎቻችን ናቸው። ተሰብስበው እየጠበቋችሁ ነው። እስኪ የያዙላችሁን ነገር እንይ።
እሺ ሚኪና ብሩክ በድጋሚ እንኳን ደህና መጣችሁ። እንግዲህ የያዝንላችሁን ነገር አብረን እንየው። አረፍ አረፍ በሉ። እሺ እንግዲህ ብሩክና ሚኪ ያው በድጋሚ ስለመጣችሁ እንዲሁም ደግሞ ስላወቅናችሁ በጣም ነው ደስ ያለን። እኛ የዲኤምሲ የሽያጭ አማካሪዎች ነን። So ይህን ሰሞን social media ላይ ሲዘዋወር የነበረውን ነገር ሰምተን ያው እኛም ወጣቶች ከመሆናችን የተነሳ ያለው ነገር ልባችን ነክቶታል። So እሱን በማሰብ እኛ እንግዲህ ያለንን የተወሰነች ለትምህርታችሁ፣ ያው ሁለታችሁም ካምፓስ ተማሪዎች መሆናችሁን ሰምተናል። ያለንን እንግዲህ የተወሰነች ገንዘብ አዘጋጅተናል። አንደኛው ስጦታችን እሱ ነው። እሱን እናበረክትላችኋለን። ሁለተኛው ስጦታችን ደግሞ እንግዲህ ከማናጀራችን የምንሰሙ ይሆናል። እስኪ መጀመሪያ የእኛ ስጦታ እናበረክትላችሁና ቀጣዩን እንሰማለን። ወደ እሱ እንሂድ። እሺ እንግዲህ የመጀመሪያው ስጦታችን አይተናል። እስኪ ሁለተኛው ስጦታ ደግሞ ማናጀራችንና ድርጅቱ ያሰበላችሁ ስጦታ አለ። ምን ይሆናል የሚለውን ያው እኛም አልሰማንም፣ አብረን እንሂድ።
እሺ፣ ያው የልጆቻችንን መልካም ፍቃድ ታክሎበት ይህን ነገር በልጆቻችን መዘጋጀቱ እንደ ድርጅት በጣም ታላቅ ደስታ ነው የሚሰማኝ። ሰው ይህንን ሀሳብ አይቼ ደግሞ ከድርጅታችን ጋር በመመካከር አንድ ያዘጋጀንላችሁ እናንተን ይደግፋል ደግሞ ብለን ያሰብነው ነገር ነው ለመናገር የምወደው። እንግዲህ ይህንን መሰረት አድርገን ድርጅታችን ዲኤምሲ ሪል ስቴት በጣም ብዙ የሚሰራቸው ግንባታዎች አሉ። ምናልባት የምታውቁት ከሆነ ለቡ መብራት ላይ በጣም ትልቅ compound እየገነባ ነው። እዛ compound ላይ የተለያዩ ደንበኞች የሚመጡ ግዢ ይፈጽመዋል። አሁን ደግሞ በእነሱ አማካኝነት ለሚገቡ ደንበኞች ያዘጋጀንላቸው ለእያንዳንዱ ደንበኞች በቂ የሆነ discount እንሰጣችኋለን ብለናል። እንደዚሁም ደግሞ ከሚገኘው በእነሱ ስም ከሚገኘው ሽያጭ ላይ ደግሞ ለእነሱም የተወሰነ ከእያንዳንዱ የተወሰነ ክፍያዎችን የምናቀርብላችሁ ይሆናል። በተጨማሪ ደግሞ ምንድን ነው ያሰብነው? እንዲሁ ስናያቸው ልጆቹ ወጣቶች ናቸው። በዚህ ላይም ተማሪዎች ናቸው። አሁን ላይ ደግሞ ትምህርት ከተማሩ በኋላ ወደ ስራ አለመግባታቸው አይቀርም። እኛ ጋር ብዙ የስራ field ኦች አሉ። በሽያጩ፣ በ management ኡ ብዙ የስራ field ኦች አሉ። ልክ ተቀጥረው ልክ እንደጨረሱ፣ ተምረው ልክ እንደጨረሱ ወደ እኛ ድርጅት መጥተው መስራት የሚችሉበትን opportunity ክፍት አድርገንላቸው። ደስተኞች አይመስሉም።
እሺ እንግዲህ ያለው ነገር እኛ ከጠበቅነው በላይ ነው። እስኪ እናንተ ደግሞ ምን ተሰማችሁ? ከብሩክ ልጀምር።
እሺ፣ በጣም ደስ ብሎናል። እንደዚህ አይነት ነገር፣ እንደዚህ አይነት ትልቅ ነገር አልጠበቅንም ነበረ። ችግራችንን አይታችሁ እንደዚህ አይነት እድል ስለሰጣችሁን በቤተሰቦቻችን፣ በዩቲዩብ ቤተሰቦቻችን ስም በጣም ከልብ እናመሰግናለን።
እንግዲህ ያው ችግራችንን ተረድታችሁ አይታችሁ እኛም ብላችሁ ይህንን እድል ስለሰጣችሁን እጅግ በጣም አድርገን እናመሰግናለን።
ያስታውቃል። ኬክ ነው ስትል ያስታውቃል።
ያው የዩቲዩብ ቤተሰቦቼ እንደተመለከታችሁት ዴሚስ ሪል ስቴት እኛን በጣም surprise አድርገውናል። ዴሚስ ሪል ስቴት ሲባል ከዚህ በፊት social media ላይ እንሰማለን እና የዩቲዩብ ቤተሰቦች ማወቅ ስለሚፈልጉ እስኪ ስለ ዴሚስ ሪል ስቴት ንገሪኝ።
እሺ እንግዲህ ብሩክ ከጠየቃችሁኝ ያው ደስ እያለኝ ነው የማወራው። እንግዲህ ድርጅታችን ለ27 ዓመታት በኮንስትራክሽን ዘርፍ ላይ የሰራ አንጋፋ ድርጅት ነው። የኢትዮጵያ መንገዶች ላይም የተለያዩ ኮንስትራክሽን ስራዎች ላይም በጣም ብዙ ስራዎችን እየሰራ ያው ተጽዕኖ ፈጣሪ ድርጅት ነው። አሁን ላይ ደግሞ ወደ ሪል ስቴቱ ዘርፍ በመምጣት ለቡ መብራት ጋር፣ ምናልባት ለቡ አካባቢውን ታውቁታላችሁ? አዎ፣ ለቡ መብራቱ ጋር አደባባዩ ፊት ለፊት 65 ሺህ ካሬ ያረፈ compound መንደር ነው እየገነባን ያለ ነው። እንግዲህ ምንድነው compound ሲባል ደንበኞቻችን ከሚገዙት ቤት በተጨማሪ additional የሚያገኟቸውም ጥቅሞች ይኖራሉ ማለት ነው። እዚህ compound ኣችን እንግዲህ እዚህ compound መንደራችን ውስጥ እንግዲህ እየገነባን ያለ ነው ከስቱዲዮ እስከ ባለ አራት ነው። ከ8% ቅድመ ክፍያ ጀምሮ፣ ይሄ ማለት ከ487 ሺህ ብር ቅድመ ክፍያ ጀምሮ ነው እየሸጥን የምንገኘው። አከፋፈላችን ላይ ደግሞ ሁሉንም ያካተተ ለሁሉም የሚሆን ጥሩ የሆነ ያከፋፈል system አለን። እንዲሁም ደግሞ 40/60 የባንክ ብድርም አመቻችተናል። ይሄ ማለት ምንድነው? ደንበኞቻችን 40%ቱን ከፍለው ቤታቸውን መረከብ ይችላሉ ማለት ነው። ያው 60%ቱን ደግሞ ቤቱን እየኖሩበት ወይም አከራይተው የረዥም ጊዜ አከፋፈል የተመቻቸ ነው ማለት ነው። እንግዲህ ያለው ነገር ይህን ይመስላል በትንሹ።
በጣም እናመሰግናለን አቶ ብሩክ። ያው እንደሰማችሁት የዩቲዩብ ቤተሰቦቼ ዴሚስ ሪል ስቴት በምትገዙበት ጊዜ ብሩክና ሚኪ የሚለውን በመጠቀም ታላቅ ቅናሽ እንደሚኖራችሁ ዴሚስ ሪል ስቴት ቃል ገብተውልናል። ስለዚህ እናንተም የዚህ ቅናሽ ተጠቃሚ መሆን ትችላላችሁ። ሚኪ ደግሞ ማለት የምትፈልገውና መጨመር የምትፈልገው ነገር ካለ?
እሺ እንግዲህ የዩቲዩብ ቤተሰቦቻችን እንደሰማችሁት ነው። በተጨማሪም ደግሞ ሊዲያ እና እስከዳር ብላችሁ ከታች በምትመለከቱት ስልክ ቁጥር ደውላችሁ መገናኘት ትችላላችሁ።
እሺ ያው እንግዲህ እንደሰማችሁት ነው። እስከ ዳርና ሊዲያ በሚለው ከታች ባለው ስልክ ቁጥር ደውላችሁ እነሱን በምታገኙበት ጊዜ እኛንም ለትምህርታችን የሚያግዘንን ነገር እነሱ ቃል ገብተውልናል። ስለዚህ ዴሚስ ሪል ስቴት በጣም እናመሰግናለን ስለነበረን ቆይታ እና ስላደረጋችሁልን ነገር ከልብ ከልብ እናመሰግናለን። እግዚአብሔር ይስጥልን። እናመሰግናለን የዩቲዩብ ቤተሰቦቻችን እንደተመለከታችሁት። ከዚህም በላይ ደግሞ በሌሎች ቪዲዮዎችም እንደምንገናኝ ተስፋ እናደርጋለን። Like፣ subscribe እና comment እንዳይረሳ። መልካም ቀን።